ይወድሃል። እግዚአብሔር እንደሚወድህ ለሕይወትህም መልካም ዓላማ እንዳለው ታውቃለህን? የእግዚአብሔር ቃል መጽሐፍ ቅዱስ በኤርምያስ 29:11 እንዲህ ይላል፣
ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም።
እንዲሁም ዮሐንስ 3:16
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
እግዚአብሔር ይውደድህ እንጂ የኃጢአት ባሪያ ሆነህ መኖርህን አይወድም። እንዲህ ተብሎ እንደተጻፈ፣
እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል።
ስለሆነም ከኃጢአት ባርነት ነፃ የምትወጣበትን መንገድ አዘጋጅቶልሃል። ይህንን በተመለከተ መጽሐፍ ቅዱስ እንዲህ ይላል፣
እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል። እኔ መንገድና እውነት ሕይወትም ነኝ። በእኔ
ማለትም በኢየሱስ ማለት ነው፣
በእኔ በቀር ወደ አብ የሚመጣ የለም። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል።
በዚህ መሰረት እግዚአብሔር ያዘጋጀልህን መንገድ ብትመርጥ ትድናለህ። በመጀመሪያ ንስሐ ግባ። መጽሐፍ ቅዱስ እንዲህ ይላል፣
እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። መንግሥተ ሰማያት ቀርባለችና ንስሐ ግቡ።
ኢየሱስ ክርስቶስ ስለ ኃጢአትህ በመስቀል ላይ እንደሞተ አምነህ መድኃኔዓለም የዓለም መድኃኒት ብቻ ሳይሆን የግልህ መድኃኒት አድርገህ ወደ ልብህ ተቀበለው። መጽሐፍ ቅዱስ እንዲህ ይላል፣
እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ።
እንደገና
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው።
እንዲሁም በሌላ ስፍራ ደግሞ
እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና፣ ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል።
ከዚህ ቀጥሎ ያለውን ጸሎት ከልብህ ጸልይ። ጌታ ሆይ፣ ኃጢአተኛ እንደሆንኩኝ አውቃለሁ። ከልጅነቴ ጀምሮ እስከ ዛሬ ድረስ በማወቅም ሆነ ባለማወቅ የሠራሁትን ኃጢአት ሁሉ ይቅር በለኝ። እኔን ለማዳን ብለህ በመስቀል ላይ እንደሞትክልኝ አምናለሁ። ከዛሬ ጀምሮ ሕይወቴን ሙሉ በሙሉ ለአንተ አሳልፌ እሰጣለሁ። ጌታ ኢየሱስ ሆይ ና፣ ወደ ሕይወቴ ግባ። መኖር እንደሚገባኝ ለአንተ ክብር እንድኖር እርዳኝ። አሜን። ይህንን ጸሎት ከልብህ ከጸለይህ ኢየሱስ ክርስቶስ ኃጢአትህን ሁሉ ይቅር እንዳለህና ወደ ልብህ እንደገባ የእግዚአብሔር ቃል ያረጋግጥልሃል። በዮሐንስ ወንጌል ምዕራፍ 6 ቁጥር 37
ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም ይላል።
ክርስቶስን ለመከተል ከወሰንህ አንደኛ የእግዚአብሔርን ቃል መጽሐፍ ቅዱስን በየዕለቱ አንብብ።
ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል እግዚአብሔር ቃል።
ሁለተኛ በየዕለቱ ከእግዚአብሔር ጋር በጸሎት ተገናኝ።
ጆሮን የተከለው አይሰማምን? ዓይንን የሠራው አያይምን? በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ።
ሶስተኛ የእግዚአብሔር ቃል በግልጽ በሚሰበክበት ቤተ ክርስቲያን በመሄድ እግዚአብሔር የሚሰጥህን መንፈሳዊ ምግብ ተመገብ። ኢየሱስ ክርስቶስን ለመከተል መወሰንህንም ለሰዎች መስክር። አራተኛ ለመንፈሳዊ ሕይወትህ እድገት የሚረዱ መንፈሳዊ ጽሑፎችን እንድንልክልህ ከፈለግህ በአድራሻችን ጻፍልን።